ላለፉት ጥቂት የማይባሉ ዓመታቶች በሱሉልታ ከተማ የእግዚአብሔር ኃይል ይገለጥባት የነበረችው የመንግሥተ ሰማያት ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን አሁን ደግሞ በአዲስ አበባ ፕሮግራሟን ጀመረች። አድራሻ ሰሚት 72 ፒክፒክ ሱፐር ማርኬት ጋር ያለው ፖሊስ ጣቢያ ጎን። ፕሮግራሞቻችን ከ3 ሰዓት ጀምሮ የፈውስ፣ ነፃ መውጣትና የታምራት ጊዜ፣
ዘውትር ረቡዕ እንዲሁም
ዘውትር እሁድ ከ3 ሰዓት ጀምሮ የአምልኮና የእግዚአብሔር ቃል የጸሎት ጊዜ። ለበለጠ መረጃ በ0912 0280 40 ይደውሉ። ኑ ከበረከቶት ጋር ተገናኙ። እግዚአብሔር በባሪያው በነቢይ ቤካ ደምሴ እያለፈ ብዙዎችን እየፈወሰ ይገኛል። ብዙዎችም ከእስራታቸው ነፃ እየወጡ ይገኛሉ።
ሰላም ናችሁ ወይ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። እስኪ ለጌታችን ላዳነን፣ ከጨለማ ለታደገን፣ ሁሉን ማድረግ ለሚችለው፣ ደግነትና ቸርነቱ ከሕይወታችን ላልተለየው ለናዝሬቱ ጌታ ለኢየሱስ በደንብ በእልልታ። ሰውን እንኳን አክብረን እኮ እንቀበላለን አይደል? ዶና ባራሃስ ሳንጋስ አቤባናታሮ አባ እናከብረሃለን፣ እናመሰግንሃለን። ጎና ያለውን እንኳን ደህና መጣ በሉ። እንኳን ደህና መጣሽ። ዛሬ አንተ ቀን ነው። እግዚአብሔር ያገኝሃል። እግዚአብሔር ስራ የሚሰራው በእምነት ነው። ጎናችሁ ያለውን ንገሩት። ከእግዚአብሔር የምትቀበልበት መሳሪያ በሉት። ዋናው መሳሪያ በሉት እምነት ነው በሉት። ካላመንክ በሉት የሚሆን ነገር የለም በሉት። አሜን ነው ወይ? ያለ እምነት ባይዞ እግዚአብሔርን ማስደሰት አይቻልም። እግዚአብሔርን ማየት አይቻልም። ከእግዚአብሔር መቀበል አይቻልም። ስለዚህ ዛሬ እምነታችሁን ያስጣላችሁ ነገር ይሰበራል። ከፍ አድርጉ እጃችሁ። አንዳንድ ሰው ለመኖር እምነት ያጣል፣ ለመባረክ እምነት ያጣል፣ ለትዳሩ ሰላም መሆን እምነት ያጣል፣ ለመፈወሱ እምነት ያጣል። በናዝሬቱ በኢየሱስ ስም በምንም አይነት መልኩ እምነታችሁን የገታ ነገር ዛሬ ይሰበራል፣ ይሰበራል። እስኪ ይሰበራል በሉናቸው። ደስ ብሎኛል ቅድም ስለሰማሁት ምስክርነት ብዙዎች ነፃ ወጥተዋል። የዛን ቀን የመጣው ዕለት ዛሬ ደግሞ የባስ ተአምራት ይሆናል። አሁን ግን የእግዚአብሔርን ቃል ልናገር። እምነት ከእግዚአብሔር የመቀበያ መንገዳችን ነው። ሰይጣን ትልቁ እናንተን የመጣያ መንገዱ እምነታችሁን ያስጣልለት ነው። ገንዘብ ቢያልቅ ገንዘብ ሊመጣ ይችላል። ሰው ቢሸሻችሁ ሰዎች መልሰው ሊከቧችሁ ይችላል። ብትጠሉ ልትወደዱ፣ ብትወደዱ ደግሞ ልትጠሉ ትችላላችሁ። እምነት ከህይወታችሁ እየወረደ ከመጣ ግን የመኖራችሁ ተስፋ ወደ ታች፣ የደስታችሁ ተስፋችሁ፣ ኢየሱስን የማመናችሁ፣ ከኢየሱስ ጋር የመኖራችሁ ተስፋ ወደ ታች እየሄደ ይሄዳል። ምክንያቱም በዕብራውያን 11 ሲናገር መጽሐፍ ቅዱስ እምነት የማናየውን ነገር ምን የሚያደርግ፣ የሚያስረግጥ፣ አሜን ነው ወይ? የሚያስረዳ፣ አሜን ነው ወይ? ሩቅ ያለውን ነገር እጃችን እንደገባ የሚያሳምን ነገር ነው። የስጋ ሰዎች ታውቁ የለ፣ እንዲህ ይሆናል ስንባል እኛ አሜን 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 ስንል ይሆንልናል፣ ስለምናውቀው ስለምናምን። የስጋ ሰዎች በባዶ ሜዳ ምንድን ነው አሜን ምንድን ነው አሳየኝ እስኪ የሚቆጠር ነገር ነው የሚሉት። ማመን አይችሉም። እጅህን ከፍ አድርግ። እምነት የተበዘበዘ የተወሰደብህ ሰው ዛሬ የናዝሬቱ ኢየሱስ ጣልቃ ይገባልሃል። ፍርሃትን ከህይወት ያወጣ፣ አለማመንን ከህይወትሽ ያወጣ። የጀመርከውን ነገር ያስቆመ ምን ይሆን? እምነት ማጣት ይሆን? ዛሬ ይመለሳል። ዛሬ የማየው ቃል በሉቃስ ወንጌል ምዕራፍ 8 ከቁጥር 41 ጀምሮ ያለውን ነው። ኢያኢሮስ የሚባል የምታውቁት word ነው። ኢያኢሮስ የሚባል አንድ መቶ አለቃ ሰው ነበረ። ወደ ጌታችን ወደ ኢየሱስ ክርስቶስ አንድ ነገር ፍለጋ ሄደ። አንድ ነገር ፍለጋ በሉ እስኪ። ምን ፍለጋ መጥተሃል በሉት። ምን ፍለጋ መጥተሃል በሉት። ዛሬ በሉት ከጌታ እጅ በሉት ተአምራት ይሆንልሃል። አምነሃል ወይ በሉት። የተዘጋው በሉት ይከፈታል። የታሰረው ይፈታል። የተያዘብህ ነገር ይለቀቃል። ኧረ አሜን በለኝ በኢየሱስ። የአንዳንድ ሰዎች ደጆች ይከፈታሉ። ዛሬ ተስፋ ቆርጦ የተዘጋባቸው ነገር ይከፈታል ይለኛል። ሶላ ፓራዲያቦስ ሃሌሉያ። ያለቀሱ ይጽናናሉ። በደንብ አሜን።
አያያያያያያ ኢያኢሮስ ጋር ሄደው አንዳች ነገር ፍለጋ ነው። ኢየሱስም በተመለሰ ጊዜ ነው የሚለው ኢያኢሮስ ብዙ ሰዎች ኢየሱስን ሊቀበሉ ሲፈልጉት እሱ ደግሞ ለልዩ ነገር ፈለገው። የኢየሱስ መኖር አለ፣ የእኛ መፈለግ ነው ነገርን የሚያስለቅቀው። ከባድ ነው። ኢያኢሮስ ጌታችን ኢየሱስ ክርስቶስ በሰው ተከቦ ሳለ ነው ወደ እሱ ሄደው። ግን አንድ ጥያቄ ይዞ ነው ሄደው። ዝም ብሎ አልሄደም። ጥያቄውን ይዞ ነው የሚሄደው። አንዲት በጣም የሚገርመው እዚህ ቦታ ላይ ከ12 ዓመት ጀምሮ፣ የ12 ዓመት ልጅና ከ12 ዓመት ጀምሮ ይላል። ይሄ ገርሞኛል። ዛሬ እዚህ ነው ይሄ ቃል ወደ ውስጥ የመጣው። ጌታ ሆይ ምንድን ነው የምናገረው አላቅም። ከ12 ዓመት ጀምሮ እና ለ12 ዓመት ያቺ ሴት ከ12 ዓመት ጀምሮ ደም ይፈሳት ነበር ያለ እዚህ ቦታ ላይ። ይቺ የመቶ አለቃው ልጅ ደግሞ 12 ዓመት ይላል። እጅን ከፍ አድርግ። እኔ 24 ዓመት ይፍጅ አላውቅም። ሱላሃ ተርባካ ሳንዳባባ ከፍ አድርግ እጅሽን። 2ም ዓመት ይፍጅ 50 ዓመት የሚፍጅ ችግርሽ ለናዝሬቱ ለኢየሱስ ግን ቀላል ነው እልሻለሁ። ዛሬ ማለዳ መጥቶ ያነሳዋል። የከበደህን ሸክም ከላይ ላይ ያነሳዋል። በደንብ አሜን ያነሳዋል። እስኪ ይነሳል በሉ፣ እስኪ ይነሳል በይ። እስኪ 12 ዓመት በሉት ጎናቸው ያለ ደስ ብላኛለች። 12ቷ ማን ይሆን 12 ዓመት የተንከራተተ ሰው ዛሬ ግን እስራቱ ይፈታለታል። Wow! አያችሁ፣ የዓመት ጉዳይ የለውም ኢየሱስ። የወርም የ15 ዓመትም የ12 ዓመትም እኩል ነው ለሱ። እስኪ እኩል ነው በሉት። አንዳንድ ሰው እንዲህ ይላል፣ ወደ እኔ ይመጣና የኔ የብዙ ዓመት ነው፣ 8 ዓመት ሙሉ ነው የትዳሬ ችግር፣ 8 ዓመት ሙሉ ነው። እንግዲህ ጌታ ከቻለው እስኪ ከቻለው ይችላል በሉ። ይኸውላችሁ ከ12 ዓመት ደም የፈሳ ሴት አምና ጨርሳ የመጣች ነች። እምነቷን የሚገዳደራት የለም። ምክንያቱም ብሯን ጨርሳለች፣ ትዳሯን አታለች፣ ባዶ ቀርታለች። አያችሁ አንዳንድ ሰው የሚያምነው ተስፋ ሲቆርጥ ነው። እኔ የእውነት ልንገራችሁ እስኪ ጓደኛ ሲከዳችሁ፣ ቤተሰብ ሲከዳችሁ፣ ያመናችሁ ሰው ሁሉ ፊቱን ሲያዞርባችሁ፣ ያኔ እምነት እየተማራችሁ ነው። ድንገት እግዚአብሔር ላይ ሄዳችሁ ልጥፍ ልትሉ ነው። ራሳችሁ እንድትሰቅሉ አይደለም፣ እንድታብዱ አይደለም፣ ሀገር እንድትለቁ አይደለም፣ ተስፋ የሚቆርጥ ቃል እንድትናገሩ አይደለም፣ ከጌታ ጋር እንድትጣበቁ ነው። ዛሬ ኤቴቴራባሐሰባ እኔ ኢየሱስ አለልኝ ማለት ትጀምራለህ። አሜን። ኢየሱስ አለልኝ ማለት ትጀምሪያለሽ እኮ ነው። ነገር ዝግ ሲሆን በዚህም ዝግ በዚህም ዝግ፣ የኔ ኢየሱስ አብሮኛል፣ የኔ ኢየሱስ ይረዳኛል፣ ያግዘኛል፣ ያስጀመረኝ ያስጨርሰኛል። ይኸው ትዳሯ ከደም መፍሰሱ የተነሳ ከ12 ዓመት ጀምሮ የዚች ደም ነው፣ የእሷ ደም ነው። በጣም የሚገርመው የሚገዳደራት አንድም ሰው ጠፍቶ የለም። ለምን አጠገቧም የሉም። ከደሟ የተነሳ፣ ከሽታዋ የተነሳ፣ ከችግሯ የተነሳ፣ ከጭንቀቷ የተነሳ፣ ከባዶነቷ የተነሳ ትዳሯን ሽጣለች ነው የሚለው። ለብዙ ባለመድኃኒቶች ከስራለች፣ ግን መፍትሄ አላገኘች። ጨርሳ አመነች። እስኪ ጨርሳ አመነች በሉ። እንዲህ አለች፣ ኢየሱስን ባገኝ የጨርቁን ጫፍ ብነካ ምን እላለሁ? ልድን እችላለሁ አለች። እንዴ እድናለሁ፣ ልድን እችላለሁ ይለያል። ሙከራ ነው። Church እየሄዱ የሚያስሞክሩ አሉ። በኢየሱስም ሰብሬያለሁ። እከሌ የሚባል ተነስቷል። እስኪ እሱ ጋር ሄጄ ልሞክር፣ document ኤን ይዤ ልሞክር ነው። ኢየሱስ ጋር በይና እስኪ ዛሬ እስኪ ኢየሱስ ጋር በል። አሁን በደቂቃ ውስጥ እኔ ኢየሱስ ጋር በል፣ እኔ ጌታዬ ጋር በል፣ እስኪ ሰው ጋር አይደለም በል እስኪ። ሃሌሉያ! ዛሬ የሆነ ሰው ይከፈትለታል እኮ ነው የምልህ። ከ12 ዓመት ጀምሮ ያ ሁሉ ደም እየፈሳት ኢየሱስን ባየች ጊዜ ተሽሎክሉካ ስለጨረሰች ጨርሳለች። የጨረሰ ሰው ስራ ነው የሚሰራው። ቀጠሮ አትስጥ በለው፣ ጎን ያለው አሁን እመን በለው። ቀጠሮ አትስጪ በላት እስኪ አሁን እመኚ እስራትሽ ይፈታል በላት። ከ12 ዓመት ጀምሮ ነው እየተንፏቀቀች ነው የምትሄደው። አሳሉት እስኪ ደም የሚፈሳት ሁል ጊዜ ተራ ነገር አይደለም። ደም ሄደች ጨርሳ ስለመጣች ኢየሱስን ስታይ እንደ ሌሎቹ አይደለም። ሌሎቹ አጅበውታል። ሌሎቹ ስለሱ ያወራሉ። እሷ ግን መጠቀም ፈለገች እሱን። ቀጥታ እነሱ ሲያጅቡ፣ ሲያዋሩ፣ ሲያጋፉ ጨርቁን ነው እሷ የምትፈልገው። እና ስትይዘው ኢየሱስ እንኳን አላወቀም። ኃይል ወጣ። መንፈሳዊ ዓለም ሁሉ አለ አለ ተፈቅዷል። እንዲህ በሉት፣ ኢየሱስ ሞቶልሃል በሉት፣ በሉት ድገሙና ኢየሱስ ሞቶልሃል በሉት። አልገባችሁ ምን ማለት ነው? ኢየሱስ በመስቀል ላይ ሁሉ ነገር ጨርሷል። ግን የመጠቀም ያንተ ፋንታ አለ። ኢየሱስ ያውቃል። ምንድን ነው ኃይል ከኔ ወጣ? ማን ነው ኃይል ከኔ ያወጣው? ለካ ኃይል ማውጣት ይቻላል። ንገሩት፣ ማውጣት ይቻላል በሉት። ከዛ ኃይል ከሱ እንደወጣ አወቀ። እንዲህ አላት፣ ነይ አላት፣ እምነትሽ እኔ አድኜሻለሁ አላት። Already ላድንሽ ready ነኝ፣ ግን የአንቺ እምነት active ሲሆን እምነት ሲነሳሳ፣ የአንቺ እምነት ልብ ሙሉ ሲሆን ተቀብለሻል አላት። እንዲህ በሉ፣ እምነትን ሙሉ ይሁን በሉ። አትጠራጠር፣ አትፍራ በሉ። የእምነት ተቃራኒ ፍርሃት ነው። ኢያኢሮስን አስታውሱ። በኢያኢሮስ የተነሳ ነው ጣልቃ ገብታ እቺ ሴት ፈውሷን የተቀበለችው። ኢያኢሮስ ይዞ ሲሄድ መንገድ ላይ ሌላ ነገር መጣ። እግሩ ላይ ወድቆ ነው የለመነው፣ በቤቴ እንድትገባ። የ12 ዓመት ነው የዚህም ሰው ችግር። 12 ዓመት ልጅ ናት። ታማለች ብቻ አይደለም፣ ለሞት ቀርባለች። ንቁትና ለሞት ቀርባለች በሉ። ጉንፋን አይደለም ያመማት፣ የሚገል በሽታ ነው። ጉንፋንም ዘንድሮ ጸጥ እያደረገ ነው። ልካ ያው ሊገላት ያለ በሽታ እንዳለ አውቆ ነው የመጣው። እግሩ ላይ ወደቀው። መንገድ ላይ የኢያኢሮስ ቤተሰቦች እንደለመደባቸው ተስፋ የሚያስቆርጥ ነገር ይዘው መጡ። መምህሩን አታድክመው እባክህ፣ ልጅቷ ሞታለች አሉት። አያችሁ፣ በአካባቢ ያሉ ሰዎች ናቸው እነዚህ። ንካውና አትስማ፣ አትስማ ብለው፣ አትስማ፣ ከላይ ብቻ ስማ ብለው፣ አትከናወንም የሚል በለው እያየ መከናወን ይሆንልሃል። አትፈወስም የሚል እያየ ትፈወሳለህ። አትባረክም የሚል እያየ ትባረካለህ። ለአንድ ሰው ይሄ ይሆንለታል። ኢያኢሮስን ተስፋ አስቆረጡት። መምህሩን አታድክመው በቃ ሲል መጀመሪያ ኢያኢሮስ በእምነቱ ነው መሞት የጀመረው። ኢየሱስ አየው አየውና እመን ብቻ እንጂ ፈራ። ወይኔ ሞተችብኝ ሞተችብኝ፣ ወደ ሞት አመራ። ሊያስለቅሱት እኮ ነው። መድኃኒት ይዞ እየመጣ መድኃኒቱ አይሰራም እያሉ ነው። ኢየሱስን ተቀብለሃል? አዎ። የኢየሱስን power ያውቃሉ? አዎ። ለአንተ ግን እንደሚሰራ አያውቁም። በዓይናቸው ያያሉ ዘንድሮ፣ በዓይናቸው ያያሉ ዘንድሮ። አንዳንድ ሰው ኢየሱስ ለእነሱ ብቻ ነው የሚሰራው። ጌታዬ ባርኮኝ፣ እመቤት አበበች ለአንቺም ይሰራል። እምነትሽን እየጋረዱብሽ ነው። አንቺም ዋጋ እየከፈልኩ አትበይ፣ ተለቅቅ ያለው በይ እባክሽ፣ አይሰራብኝም በይ። አንዳንድ ሰዎች እንዲህ ይላሉ፣ የእነሱ ቤት መርገም አይሰበርም ይላሉ። ለምን ይሰበራል? ጩና ይሰበራል በል። ይህን ስታወጣ ያንተን ነገር ያስረዋል ይላል። አየህ፣ ከኢያኢሮስ ከንግግሩ የተነሳ ልቡ እንዲደክም ነው። ወይኔ ልጅ አለቀላት ብሎ ማልቀስ እንዲጀምር አመነ ማለት ነው። ሞቱ እመን ብቻ እንጂ አትፍራ። ልጅቷ ምን ትላለች? ምን ትላለች? ትድናለች ብላችሁ ጩሁ እንጂ።
ሲሄድ ፈሳሽ በዝቷል ተብዬ በቃ ምንም ማድረግ አንችልም ነው ያሉኝ። ያን ቀን መጣው ዝም ብዬ ማታ አልተኛም። ልብ ምቱን አዳምጪ እምሉ ከዛ በኋላ እሺ ብዬ ገባው። ለባለቤቴ ስነግረው እሱም ጤና ባለሙያ ነው። ብዙ ዶክተሮች ጠይቀዋል። ምንም ማድረግ አልቻልንም። እኛ ምንም ማድረግ አንችልም፣ ግን ልብ ምቱን አዳምጡ ነው። ሌላ ቦታም ሌላ ዶክተርም ጠይቀን ነው። ከዛ እዚህ መጣው። ሁሉም ሰው ያውቃል ብዙዎቹ። ከዛ ከወር በኋላ እዚህ ጫፏ ላይ ቁጭ ብዬ ነበር እያስተናገድ። እኔ ያን ቀን በቃ ምን ብዙዎቹ አይታችኋል። ምን እንደምልም አላውቅም። እግዚአብሔር ግን እኔ
አክብሩላት ጌታን ኢየሱስን።
ከዛ ከዚህ ላይ ጠራኝ ነቢይ መጣው። ዶክተር እንደዚህ እንደዚህ ብሎሻል፣ እሱ ዶክተሩ ያለኝ ነው አለኝ። ከዛ እኔ ግራ ገባኝ። ማን ነገረው ብዬ እዛ ጫፉ ላይ ራሱ ግራ ገብቶኝ ዞር ዞር ብዬ አይቻለሁ። እንዴት ብዬ ግራ ገባኝ። ዝም አልኩና መጣው። እዛ ልጅሽ ወንድ ነው ትወልጃለሽ አለኝ። አሜን። እስኪ በቃ እኔ እንዴት እንደሆንኩ አላውቅም። መሰለኝ እውነት አልመሰለኝም። በጣም ፈርተን ነበር። እንቅልፍ አንተኛም።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Thank you, Lord. ምን ነበር እና ወንድ ልጅ ነው የወለድሽው እንደተነገረው?
አዎ ወንድ ልጅ ነው የወለድኩት። እሱም እዚህ አርብ ቀን መጣው ጸሎት አለ አርባ መጣው።
እሺ።
ማሚ እየወጣች ነበር። እዚህ ከዛ በር ላይ መጡና እዚህ እሱ ጆን ጋር ማለት ነው አስተዳደሩ ጋር የወጡ ሆዴን ነካችኝ። እያመመኝ ምንም እንትን መጣው ገባው። ዝም ብሎ ያመኛል። ጸጥ ብዬ ቁጭ አልኩት። የትም አልሄድም፣ እዚሁ ነው። ለማንም አልተናገርኩም። ከቤት ሲወጣም ለማንም አልተናገርኩም። ባለቤቴም ስራ ነው። ልጄን ይዤ መጣሁ። ስመጣ ለማንም አልተናገርኩም። እዛ ጫፍ ላይ ቁጭ ብዬ ማስተናገድ ጀመርኩት። ምንም ህመም የለም። ትንሽ ትንሽ ተሰማኝ። እሷ ከነካችኝ በኋላ ትንሽ ትንሽ ህመም ተሰማኝ። ገባው። 8 ሰዓት 7 ሰዓት አካባቢ ልጄ፣ እኔ አሞኝ አይደለም፣ ልጄ አለቀሰ። እንቅልፉ መጥቶ ማለት ነው ትልቁ። ከዛ ይዤ ወጣሁ። ቤት ገባ አመም አረገኝ። ከዛ ልብስ ማጠብ ጀመርኩ። ጌታ ሆይ ብዬ ልብስ ማጠብ ጀመርኩ። ከዛ ልብስ አጥቤ ጨርሼ ባለቤቴ ጋር እዚህ እያለሁ missed call አልኩ። ትንሽ ማሚ ከነካችኝ በኋላ እንደዚህ ትንሽ አመም አመም ያደርገኛል፣ ምን እንደሆነ አላውቅም ብዬ ገባው። መጣ ከስራ፣ ከአዲስ አበባ ነው የሚመጣው። መጣ። አንቺ ልብስ እያጠብሽ ትቀልጃለሽ እንዴ ብሎኝ፣ ጌታ ያውቃል፣ ቀስ ብለን ነው የምንሄደው አልኩት። ከዛ 9 ሰዓት አካባቢ በጣም በጣም ነው ያመመኝ፣ በጣም ነው ያመመኝ። በቃ ማንም ቤት አልነበረም። ከዛ ልጁን እዛው አስቀምጠን፣ ለሆነች ልጅ አለች፣ እሷ ጋር አስቀምጠን ሄድን ሐኪም ቤት። ጌታ ታምር ይሰራል እንግዲህ ታውቃላችሁ። እሱ ለእኔ ብዙ ነገር አድርጎልኛል። እንደዚህ አልነበረም ምስክርነት መስጠት የፈለግኩት። ድንገት ነው የመጣሁት። እኔ ይመጣል በትንም ስለምከታተል ይመጣል አለችኝ፣ ገዝጿለች። ይመጣል ስትለኝ በቃ ሄዳለው፣ ልጁ ይተኛ፣ እኔ ሄዳለሁ አልኩት። ልጄን ይዤ መጣሁ፣ ሄዳለሁ በቃ አልኩት። ብዙ ነገር እግዚአብሔር ስላደረገልኝ እኔ ምስክርነት ዛሬ እንደዚህ ያልጠበቅኩ ምስክርነት መስጠት ማለት ነው። ከዛ ያን ቀን ሐኪም ቤት ሄድን። ምን ሆነሽ ነው? እኔ ገና መሰለኝ እግዚአብሔር እንግዲህ ብዬ ማሚ የሰጠኝ የሆነች ዘይት አለች። እሷን በእጄ ይዤ ሄድኩት። ቦርሳዬ ውስጥ ነው። እሱ ተጨናንቋል። ያ ነገር ነው የሚያስበው እሱ። እኔ ግን አላሰብኩትም። ከዛ እሱ የጸለየልኝ፣ ነቢይ የጸለየልኝ ቀን ጀምሬ አንድም ቀን፣ አንድም ቀን፣ አንድም ቀን ድሮ እንቅልፍ አልተኛም ነበር። ዝም ብዬ ነው የምተኛው። እግዚአብሔር ያውቃል። በቃ ለእሱም ተጸልዮላል። ምንም እንትን አትበል አልኩት። እሱ ትጨናነቃል። ወጣ። 9:30 ከቤት ወጣን፣ ደረስን እዛ 9:20 ደቂቃ ውስጥ ገባው። ሲገባ ዶክተሮቹ ገርሞቹ እሱን ሂድና ዕቃ ገዝተና ብለው ተላከ እሱ። ከዛ ዕቃ ሊገዛ ሲወጣ 15 ደቂቃ ውስጥ፣ 15 ደቂቃ አልፈጀም። 15 ደቂቃ ውስጥ ጌታ
ኦ ሃሌሉያ! ለኢየሱስ በደንብ በጭብጨባ። ቀላል ይመስላል። የዛ ጊዜ የነበሩበትን ነገር እና አሁን ስለምታውቅ ነው እሷ በራሳችን ካልደረሰ አናውቅም። ምክንያቱም የመወለድ እድሉ ከባድ ነው ተብሎ እያለቀሰች ነበር መልእክት ሲመጣ ታስታውሳላችሁ።
ወንድ ልጅ ነው የምትወልጂ ብሎኛል ነቢይ። ከዛ እሱ ወጣ፣ በቃ ወጥቷል። Already እኔ ገብቻለሁ። ወለድ። ልጁ ማን ነው የሚቀበለው? ልጁ በደቂቃ ውስጥ ነው የተወለደው። ከዛ ተጠራ፣ የለም። ዶክተሩ ጋውኑን አውልቆ ንጹህ ልጅ ነው ይሄ ብሎ ጋውኑን አውልቆ በጋውኑ ጠቅልሎ አረገ።
Jesus! ኢየሱስ ያድናል። አይጓደልም ልማዴ። ኢየሱስን አከብረዋለሁ። ኢየሱስ አላባላባላባስ እጃችሁን ከፍ አድርጉ እስኪ። የሆነላትን ስለምታውቅ ነው እሷ። ዛሬም አንድ ሰው አለ የሚጎበኝ፣ ታምራት የሚሆንለት፣ የዘመናት ጥያቄ የሚወገድለት። በማደሪያው ላይ በዙፋኑ ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ አለ። በኢየሱስም ይህ ብላቴና በእግዚአብሔር እጅ ተይዞ ይደግ። ምስክርነትሽ ይጽና። የጠላት ሐሳብ ሁሉ ከእሱ ላይ የተመታ ይሁን። ልክ እንደ ሳሙኤል ነው ይለኛል ጌታ።
ኩጃ ባህት ያኮባ። Thank you, thank you። በእግዚአብሔር እጅ ተይዟል። አሜን በሉ እንጂ፣ አሜን በሉ እንጂ። Are you ready? አሁን ተነክታለች። በጣም feel አድርጌያለሁ። እኔም ተነክቻለሁ። ለአንቺ ነገር እንኳን ጌታ አደረገልሽ። አሜን ነው ወይ? አሜን ነው ወይ? አውቃለሁ ሌሎችም ብዙ ነገር የሆነላችሁ ሰዎች እንደነበራችሁ። አንዲት ሴት በተለይ አፏን አይደለም አስታውሳለሁ። አፏን ሁላ እንደዚህ ያጣመማት መንፈስ ሁላ ለቋት አስታውሳለሁ። ክብር ለኢየሱስ ስጡ እስኪ። ዛሬ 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 በምጸልየው ጸሎት ደግሞ ኢየሱስ ይሰራል። በሚቀጥለው የምትመሰክሪው አንቺ ነሽ። የምትመሰክረው አንተ ነህ። በኢየሱስ ስም አዛለሁ።
እገለዋለሁ።
እ?
እገለዋለሁ።
ምን አድርገህ ልገለው ነው?
በቃ እገለዋለሁ።
መቼ ነው ልገለው ያሰብከው? እ?
ይሄ ዓመት ሳያልቅ።
ይህ ዓመት ሳያልቅ ምን ምን አበላሽ?
ትዳሩን፣
ትዳሩን አንድ፣
ህይወቱን፣ ሁሉ ነገሩ።
ህይወቱን ሁለት፣ ሁሉ ነገሩ። ዛሬ ሁሉ ነገሩ ይለቃል። ድገም በኢየሱስ ስም። የመጨረሻ በኢየሱስ ክርስቶስ ስም። ሃሌሉያ! ተፈታ። ትቆማለህ፣ ትቆማለህ። ምን ምን አረካት? የቤት ጣጣ ነው። አቤት የቤት ጣጣ እ? ወደኋላ ወደኋላ ትሄዳለህ። ወደኋላ ይዛል። እ? እሺ እሺ፣ እድሏን አበላሻለሁ። Carraan gad lakkifama har'a galgala. እድሏ ይለቀቃል። አረ የብዙ ሰዎች እድል ይለቀቃል። ይሄ መንፈስ ሲቀጣ የብዙ ሰው እድል ይለቀቃል። አገባ የምን የምን እድል ነው ያዝከው? ንገር ቶሎ። የትዳር አንድ፣ የህይወቷን፣
ሰው ጋር እንዳትቀመጥ፣
ሰው ጋር እንዳትቀመጥ እንዳትኖር።
ሰው እንድትጠላ።
ቁጥራችሁ ስንት ነው? ሰው እንድጠላ ሶስት ናቸው። አለቃ ማን ነው? የአባቷ አምላክ ዛሮ የሚዘየርልህ ቡና የሚፈላል በል በኢየሱስ ስም አዛ ሶስቴ ጮና ጣላትና ወደኋላ ውጣ። ድገም ድገም። የመጨረሻ በኢየሱስ ስም አዛ። ሃሌሉያ! ኢየሱስ ያድናል። የቤት ጣጣ ነው ሄዷል። እሺ እስኪ ተናገሪ። ምንድን ነው ስራ ትዳር አይከናወንልሽ አይደል እናቴ? እሺ።
ልተኛ በቃ እባክሽ ልተኛ። እኔማ ያለሁበትን ቦታ እያስጠላኝ ነው ያለው ብዬ ስላት እስኪ ነይ እኔም ጓደኛዬ ናት።
ማናት ያመጣች? አረ ዘመኗ ይባረክ፣ ተባረክ። ያስጨነቀሽ ነገር ምንድን ነው?
አይ እዛ ሰው እቃ አለኝ፣ ልብስ አለኝ።
ልብስ አለሽ?
አዎ።
እሺ።
ልብሱን ለማውጣት ብሩን ካልከፈልክ አትወጣም።
ዓይንሽ በጣም ቀልቷል። አሁን እንቅልፍም ያስፈልግሻል ከዚህ በኋላ።
አይ ውስጤም
እረፍትም የለሽም።
ሰላም የለኝም። አዎ።
ከዚህ በኋላ ሰላምሽን ኢየሱስ ይመልስልሻል። ዘይት አምጡልኝ። ስንት ብር ነው?
3500 ብር።
3500 ብር ነው። Okay። ለመባረክ የሚፈልግ ሰው ይከፍልላታል። አሜን ነው ወይ? አሜን ነው ወይ? 3000 account አለሽ? የምን account አለሽ?
ንግድ ባንክ።
የንግድ ባንክ ከሆነ እኔ እከፍልላታለሁ። አሁን አስተዋለሽ 3500 ተዘግቷል። ሂጂ በሰላም። አሜን በሉ እንጂ። ለወደፊት 3 ሚሊዮን ነው የምዘጋው እኔ። ይታይ ይታይ። አሜን ነው ወይ? 3500 ልብስሽን ውሰጂ፣ ወደዛ ሰፈር እንዳትመለሽ እ?
አልመለስም።
ይኸውልሽ ጉዳቱ ይብሳል። አሁን የወጣልሽ መንፈስ ካላመለጥሽው ጉዳቱ ይብሳል። እሺ እናቴ፣ እሺ።
ስምንስና ይሻለው ምስጋና።
ልገለው ልገለው ከጓደኞቹ እንዲያንስ ብቻውን እንዲቀር
ስሙት እንግዲህ አንሱልኝ። ከጓደኞቹ ሳንዲያንስ ይላል። ከልጅነቱ ነው። ምን አልክ ዘንዶ?
መንፈስ ነው ይለኛል የጌታ መንፈስ። ሌላ ሌላ።
እንዳይሰራ። ጓደኞቹ ዝቅ
እንዳይሰራ።
አዎ።
ከጓደኞቹ።
እንዳይማር።
ሌላስ?
ከቤተሰብ እንዳይስማማ ዝቅ።
ስንት ጊዜያችሁ ነው እሱ ውስጥ?
ብዙ ጊዜያችን።
ብዙ ጊዜያችሁ።
ብዙ ጊዜያችን።
አሁንስ ምን ሆንኩ ነው የምትለው?
አሁን ደክሞናል።
እ?
አሁን አልቻልንም።
አልቻላችሁ። ተያዘ በሉ እስኪ፣ እስኪ ተያዘ በሉ ጉባኤው። ይህን የመሰለ ወጣት ቆንጆ ልጅ መልኩ ላይ ይለቀቃል። ታያላችሁ። ጌታ በረከቱ ይለቃል። አሁን በታላቅ ድምፅ ዘንዶ እ? ቁጥር ስንት ነው?
አምስት።
አምስት። አለቃውስ?
በቤት።
በቤት ነፍሰ ገዳይ። እሺ አሁን ትችላለህ ማበላሸት?
አልችልም።
ወደ ጥልቅ ነው የምትገባው። በታላቅ ድምፅ ሶስት ጮህ አጓርተህ ወደ ኋላ ጥለኸው ነው የምትወጣው። በል ጀምር። ድጋም ይሁት ሉሲፈር የመጨረሻ በኢየሱስ ስም ውጣ። ጉዳይ ነው። ወደዚህ ወጣ።
አላውቅም። አላውቅም።
አታውቅም።
አላውቅም።
ጌታ ፈቶታል። ክብር ስጡ ለኢየሱስ። ከሰው በታች እንድትሆን የተደረገ መንፈስ የቤተሰብ የዘር ማንዘር መንፈስ ነበረ ሲመለክ የነበረ። ስራ ምንድን ነው የምትሰራው?
አሁን ዩኒቨርሲቲ ነበርኩ። ዩኒቨርሲቲ አቋርጬ መጣሁ ትምህርት።
ለምን አቋረጥክ?
እንደዚሁ ከአስተማሪ ጋር ተጣልቼ ጥዬ ወጣሁ።
ከአስተማሪው ጋር አጣልቶ ከትምህርት ቤት አስቋርጦታል። ይሁት እንግዲህ እስኪ ተዋረደ በል።
ተዋረደ።
Okay፣ ለምስክርነት ሌላ ጊዜ ይመጣል። ሰውነቱ ይቀየራል። የምትጀምረው ነገር ይከናወናል። ምንድን ነው መጀመር የምትፈልገው? መጀመር
እዚያው ኮንስትራክሽን የሚሰሩ ጓደኞች አሉኝ። ለስራ ነው የመጣሁት።
እጅን ዘርጋ። ትከናወናለህ፣ ትባረካለህ፣ ታድጋለህ።
አሜን። አሜን። አሜን።
ሊገርመኝ አይችልም እኔ ሊደንቀኝ ከኢየሱስ ውጪ ሰው ሲያወራልኝ። አውሩልኝ አውሩልኝ ኢየሱስ በላቸው ጆሮዬን ከፍቼ ቆሜ እንድሰማቸው። ሊገርመኝ ሊደንቀኝ ሊገርመኝ እኔ ሊደንቀኝ።
ላለፉት ጥቂት የማይባሉ ዓመታቶች በሱሉልታ ከተማ የእግዚአብሔር ኃይል ይገለጥባት የነበረችው የመንግሥተ ሰማያት ኃይል መገለጫ ዓለም አቀፍ ቤተ ክርስቲያን አሁን ደግሞ በአዲስ አበባ ፕሮግራሟን ጀመረች። አድራሻ ሰሚት 72 ፒክፒክ ሱፐር ማርኬት ጋር ያለው ፖሊስ ጣቢያ ጎን። ፕሮግራሞቻችን እሁድ ከ3 ሰዓት ጀምሮ የፈውስ ነፃ መውጣትና የታምራት ጊዜ፣
ዘውትር ረቡዕ እንዲሁም
ዘውትር እሁድ ከ3 ሰዓት ጀምሮ የአምልኮና የእግዚአብሔር ቃል የጸሎት ጊዜ። ለበለጠ መረጃ በ0912 028040 ይደውሉ። ኑ ከበረከቶት ጋር ተገናኙ።